بسم الله الرحمن الرحيم. الحمد لله رب العالمين. اللهم صل وسلم وبارك على نبينا محمد وعلى آله وصحابته أجمعين. السلام عليكم ورحمة الله وبركاته. إن شاء الله تعالى ይህ የኹዝ አቂደተክ ትምህርት ክፍል 14 ይሆናል ማለት ነው በአላሁ ስብሓነሁ ወተዓላ ፍቃድ። የዛሬው ትምህርታችንን የምንጀምረው አሱነቱ ወልቢድዓ፣ ሱናና ቢድዓ የሚለው ዋና አርዕስት በውስጡ ያሉትን ጥያቄና መልሶች በማየት ይሆናል ማለት ነው። 56ኛ ጥያቄ هل في الدين بدعة حسنة፣ هل في الدين በሃይማኖት ላይ بدعة حسنة የሚባል ነገር አለንን? ምክንያቱም ምን የሚሉ ሰዎች አሉ፣ የሚሰሩትን ቢድዓ በጠቅላላ የሚሰሩትን ፈጠራ በጠቅላላ ዲንን እያበላሹ ኡማውን እየበታተኑ እነሱ ግን ምን ያደርጋሉ? ስሙን ይቀይሯታል ማለት ነው። ሊበሏት ያሰቧትን እንደሚባለው መጥፎውን ነገር በጥሩ ስም እያመጡ ቢድዓቱል ሐሰናም ደግሞ ሊሉ ይሞክራሉ። ቢኢዝኒላህ ወደ ታች መልስ ይሰጥበታል። መልስ ليس في الدين በሃይማኖት ጉዳይ ላይ የለም بدعة حسنة፣ بدعة حسنة የሚባል መልካም ቢድዓ የሚባል ነገር በሃይማኖት ጉዳይ የለም። እንግዲህ ፈጠራ የተባለው በሁለት ይከፈላል። በዓለማዊ ጉዳይ ለምሳሌ በዛ ሰዓት አውሮፕላን አልነበረም። አውሮፕላን በዚህ ዘመን መኖሩን ይመስል ይሄ ከአምልኮ ጋር የተገናኘ አይደለም። በዲን ላይ የተባለውስ ፈጠራ ምንድነው? በዛ ሰዓት መውሊድ አልነበረም። አሁን መውሊድ ማምጣትን ይመስል በዛ ሰዓት ያልነበሩ ማለት ይሄ አላሁ ስብሓነሁ ወተዓላ ነብዩ ሰለላሁ ዐለይሂ ወሰለም ልኮ እሳቸው መልእክታቸውን አድርሰው ሲጨርሱ ያልነበሩ ነገሮችን የተጨመረም ይሁን የተቀነሰ ወደ ቢድዓነት ይሄዳል ማለት ነው። ፈጠራ የሚባለው ይሄ ነው። ስለዚህ በዲን ላይ እየፈጠሩ መልካም ፈጠራ ነው ማለት አይቻልም። ወደሊለ ቀውሉሁ ተዓላ፣ ለዚህም ማስረጃችን የአላሁ ስብሓነሁ ወተዓላ ቃል ነው። ምን እንደሌለ በሃይማኖት ጉዳይ መልካም ቢድዓ የሚባል እንደሌለ የሚጠቅሰው ማለት ነው። የትኛው? አልየውም ዛሬ እኮ አክመልቱ ለኩም ሞላሁላችሁ ለናንተ ዲነኩም ዛሬ ሃይማኖታችሁን ለናንተ ሞላሁላችሁ አለ አላሁ ስብሓነሁ ወተዓላ። ወአትመምቱ ዐለይኩም ኒዕመቲ ጸጋዬንም በእናንተ ላይ ፈጸምኩ አለ። በቃ ታላቁ ጸጋ እስልምናችን ነው። አላህ ጸጋዬን ብሎ ጠራው። ጸጋዬንም በእናንተ ላይ ፈጸምኩ አለ። ወረዲቱ ወድጄላችኋለሁ ደግሞ አለ ለኩም ለናንተ አልኢስላመ ዲነን እስልምናን ከሃይማኖት በኩል ለናንተ ወድጄላችኋለሁ አለ። ቢድዓ ወደሚለው ከመምጣታችን በፊት ኢማሙ ማሊክ ምን አሉ? እንግዲህ ኢማሙ ማሊክ ማለት የአራቱ መዝሀብ ባለቤቶች የሚባሉ አሉ። አቡ ሐኒፋን ይመስል፣ ኢማሙ ማሊክን ይመስል፣ ኢማሙ ሻፊዒን ይመስል፣ ኢማሙ አሕመድን ይመስል። ኢማሙ ማሊክ ሁለተኛው ናቸው። ሙወጣ የሚባል ኪታብ ባለቤት የሆኑት ናቸው። እሳቸው ምን አሉ? ይህንን አንቀጽ አስመልክቶ ያን ቀን የመቼ ቀን አልየውመ አክመልቱ ለኩም ዲነኩም ዛሬ ሃይማኖታችሁን ለእናንተ ሞላሁላችሁ የተባለውን ቀን ጠቀሱና ያን ቀን ሃይማኖት ያልነበረ ነገር ዛሬ ሃይማኖት ሊሆን አይችልም አሉ። አልሐምዱሊላህ እንደዚህ አድርገው ሰለፎቻችን ዲኑን ጥርት ያለ መሆኑን በሐቅ ጎዳና ላይ ለኛም ያስተላለፉት ትክክለኛውን መንገድ ነው ማለት ነው። ስለዚህ ይሄ መቼ ነው የወረደው? መጀመሪያ ይሄ አንቀጹ የወረደበትንም ሰዓት ማወቃችን ትክክለኛ ትርጉሙን በደንብ ለመረዳት ይጠቅመናል። ሐጀተል ወዳዕ የመጨረሻውም የመጀመሪያውም የረሱል ሰለላሁ ዐለይሂ ወሰለም ሐጅ ባደረጉበት ወቅት ሶሃባዎቻቸውን ሰብስበው ምን አሉ? አላደረስኩምን አሉ። አድርሰሃል ተባሉ። በቃ ዲንን አድርሰዋል፣ ነሲሃ አድርገዋል ተባሉ። ከዛ አላሁ ስብሓነሁ ወተዓላ ያቺን ቀን ማለት ነው የአረፋ ቀን እቺን አንቀጽ አወረዳት። ዛሬ ለናንተ ሃይማኖታችሁን ሞላሁላችሁ፣ ጸጋዬንም በእናንተ ላይ ፈጸምኩ፣ እስልምናንም ከሃይማኖት በኩል ወደድኩ አለ። ስለዚህ አላህ የወደደው ጸጋውን የሞላው ለኛ ደግሞ ሞልቶላችኋል የተባልነው ጎዶሎ የለውም እስከ የውመል ቂያማ ድረስ የተባልነው እስልምና የትኛው ነው? ረሱል ሰለላሁ ዐለይሂ ወሰለም ሶሃባዎቻቸውና ሰለፉን ሷሊህ እኛን ጥለውበት የሄዱት መንገድ ነው ማለት ነው። ስለዚህ በእስልምና ላይ ቢድዓቱል ሐሰና መልካም ቢድዓ እያሉ ማምጣት የለም ማለት ነው። ወቀውለሁ ሰለላሁ ዐለይሂ ወሰለም የነቢዩ ሰለላሁ ዐለይሂ ወሰለም ደግሞ ቃል ሌላው ማስረጃችን ነው። ወኩሉ ቢድዓቲን ዶላላ አንድም አልተውም። እንግዲህ ሁሉም ቢድዓ ፈጠራ ዶላላ ጥመት ነው። ወኩሉ ዶላለቲን ፊናር ሁሉም ጥመት ደግሞ የእሳት ነው አሉ ነቢዩና ሰለላሁ ዐለይሂ ወሰለም። ሰሒህ ረዋሁ አሕመድ ወገይሩህ ኢማሙ አሕመድና ሌሎችም ዘግበውታል። እዚህ ጋር ደግሞ የአንድ ምርጥ ሶሐባ ንግግር እንጨምር ማለት ነው። ኢብን ዑመር የዑመር ብን ኸጣብ ልጅ ናቸው። እሳቸው ደግሞ ምን አሉ? ቢድዓ ሁሉ ጥመት ነው አሉ። ሰዎች መልካም ነው ብለው ቢያስቡም ቢገምቱም አሉ። ሰዎች መልካም ቢድዓ ነው ብለው ቢጠሩትም መልካም ነው ብለው ቢገምቱም ፈጠራ የተባለ ነገር በጠቅላላ ዲን ላይ የተፈጠረ ነገር በጠቅላላ ጥመት ነው። ለምሳሌ አንድ ምሳሌ እናምጣ። እዚህ ላይ ረሱል ሰለላሁ ዐለይሂ ወሰለም ከሰላት በኋላ ምን ማለት እንዳለብን አስተምረውናል። አስተግፊሩላህ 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 አላሁመ አንተ ሰላም ወሚንከ ሰላም ተባረክተ ያ ዘል ጀላሊ ወልኢክራም። ከዛ የሚባለውን ብለን አዝካሮች እንላለን። 33 ጊዜ ሱብሃንአላህ፣ 33 ጊዜ አልሐምዱሊላህ፣ 33 ጊዜ አላሁ አክበር። ከዛስ ላ ኢላሃ ኢለላህ ወሕደሁ ላ ሸሪከ ለህ ለሁል ሙልክ ወለሁል ሐምድ ወሁወ ዐላ ኩሊ ሸይን ቀዲር ብለን ምን እናደርጋለን? ዚክሩን እንጨርሳለን። ከዛ በኋላስ አያተል ኩርሲ አላሁ ላ ኢላሃ ኢላ ሁወል ሐዩል ቀዩም ቁል ሁወ አላሁ አሐድ ቁል አዑዙ ቢረቢን ናስ ቁል አዑዙ ቢረቢል ፈለቅ። እነዚህን ደግሞ ጧትና ማታ ከሆነ ከፈጅር ሰላትና ከመግሪብ ሰላት በኋላ ሶስት ሶስት ጊዜ፣ በተቀረው የሰላት ወቅትስ አንዳንድ ጊዜ እንቀራለን ማለት ነው። ይሄ ተቀምጦ እያለ ያው አያተል ኩርሲ አንድ ጊዜ ብቻ ነው የሚቀራው ከእያንዳንዱ ፈርድ ሰላት በኋላ። ይህንን የጠቆሙት እንግዲህ በሽታችንን የሚያውቁት ለአማኞች ከነፍሳቸው በላይ አዛኝ ነው የተባለላቸው ነብዩ ሰለላሁ ዐለይሂ ወሰለም ናቸው። ዛሬ ግን ኢማም ተብሎ የመስጂድ ኢማም ተብሎ ህዝቡን በሱና መምራት ሲገባው ገና እስተግፊሩላህ ብሎ ሰዎች ዚክራቸውን እንደጀመሩ ሱብሃንአላህ የሚለውን ሳይጨርሱ ወደ ህዝቡ ይዞርና ቢስሚላሂር ረህማኒር ረሂም አልሐምዱሊላሂ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሲል ሰለላሁ ዐለይሂ ወሰለም ይላሉ ሰዎች ማለት ነው። አላሁመ ረበና አቲና ፊ ዱንያ ሐሰና ወፊል አኺረቲ ሐሰና ወቂና አዛበናር አሚን ይላሉ። ከዛስ ፊታቸውን አብሰው ተነስተው ምን ያደርጋሉ? ይሄዳሉ። ምኑን ሳይጨርሱ ለዓለማት እዝነት ተደርገው የተላኩት ውድ ነቢይ የሰጡትን የዚክር መድኃኒት ሳይቀበሉ እድሜ ልካቸውን ቢድዓ እየሰሩ ይሄም አጥማሚ የመስጂድ ኢማም ተብዬ የዱንያ ጥቅም እንዳይቀርበት ብሎ ከኪታብ ላይ ያልተገኘ ከሱና ላይ ያልተገኘ በቁርአንም በሐዲስም የሌለ ማለት ነው ጨምሮ እዚህ ውብ ዲን ላይ ሰዎችን ምን ያደርጋቸዋል? ሰንካላ ያደርጋቸዋል ማለት ነው ከኢባዳቸው። ዚክር ቀልብን ያረጥባል። እዚህ ግን ረሱል ሰለላሁ ዐለይሂ ወሰለም 13 ዓመት ሲሰግዱም ሲያሰግዱም አንድ ቀን ሰርተውት ማያውቁትን ስራ ምን ሲያደርግ ታየዋለህ ማለት ነው። ለህዝቡ ደንግገው ህዝቡን ሲያስፈጽሙት ይታያል። ይሄ ነው ቢድዓ ማለት። ሙስሊሞችን አንድነት የሚበታትን የአላህን ቁጣ የሚያመጣ ዲንን የሚንድ ማለት ነው። መውሊድም በለው ልክ እንደዚሁ ሶስቱ ምርጥ ክፍል ዘመን እማያውቀው ሙሐዲሶቹ የማያውቁት አራቱ የመዝሀብ ባለቤቶች ማያውቁት ነብዩ ሰለላሁ ዐለይሂ ወሰለም ማያውቁት ሶሃባዎች ማያውቁት ከነሱ በኋላ ሺዓዎች ጀመሩት። ዛሬ ሃይማኖት ተደርጎ ተይዞ እየተተገበረ ነው ያለው ማለት ነው። ወኩሉ ቢድዓቲን ደላላ አሉ ነብዩ ሰለላሁ ዐለይሂ ወሰለም። አንድንም ነጥለው አላወጡም። ይሄኛው መልካሙ ሲቀር እንደዚህ ሲቀር አላሉም። ቢድዓ ተብሎ መልካም የለም ማለት ነው። 57ኛ ጥያቄ ማ ሂየ አልቢድዓቱ ፊ ዲን፣ በዲን ጉዳይ ላይ ቢድዓ ማለት ምን ማለት ነው? መልስ አልቢድዓቱ ፊ ዲን በሃይማኖት ጉዳይ ፈጠራ ማለት هي እሱ زيادة فيه በሱ ላይ መጨመር ነው በሃይማኖቱ ላይ፣ أو النقصان ወይም ደግሞ መቀነስ ነው። قال الله تعالى ላቅ ያለው አላሁ ስብሓነሁ ወተዓላ እንዲህ ይላል ሙንከረን ውድቅ እያደረገ على المشركين بدعهم የነዚህ የአጋሪያንን የሙሽሪኮችን ፈጠራቸውን ውድቅ እያደረገባቸው እንዲህ ሲል ይናገራል። أم لهم شركاء شرعوا لهم من الدين ما لم يأذن به الله። أم لهم شركاء አሏቸውን ለመሆኑ ለነርሱ አጋሪ የሆኑ አሏቸውን? شرع لهم ያልታዘዘም ማዘዝ በቁጥር በመጨመርም ይሁን በመቀነስ በጊዜ ያልተገደበም ቢሆንም በመገደብ የመሳሰሉትን በማድረግ እዚህ ንጹሑ ሃይማኖት የኢብራሂም መንገድ ላይ እስልምና ላይ የሚጨምሩላቸው አሉን? من الدين ከሃይማኖት ما لم يأذن به الله አላህ ያላዘዘበት የሆነ ጭራሽ ማስረጃ የሌለው የሆነን። ስለዚህ ውድቅ ያደረገባ አላህ እዚህ ጋር ምን እያደረገ ነው? እየኮነናቸው ነው። ሸሪዓን መደንገግ የሚችለው አላህ ነው። እንዲደነግጉ አላህ ያላዘዘበትን ነገር ማን የፈቀደላቸው አለ። አሏቸውን ተጋሪ? የነብዩ ሰለላሁ ዐለይሂ ወሰለም ሐዲስ ደግሞ ማስረጃችን ይሆናል። ወቃለ ሰለላሁ ዐለይሂ ወሰለም መን አሕደሰ ፊ አምሪና ሃዛ በዚህ በጉዳያችን ላይ ምን ያደረገ ማ ለይሰ ሚንሁ ከሱ ያልሆነን ከሃይማኖቱ ያልሆነን ምን ያደረገ አሕደሰ ያመጣ የጨመረ ያስተዋወቀ ሰው የእሳቸው ትእዛዝ የሌለበት የአላህ ትእዛዝ የሌለበትን የጨመረ ያስተዋወቀ ሰው ፈሁወ ረድ ያ ስራው ተቀባይነት የለውም ተመላሽ ነው። ሙተፈቁን ዐለይህ ኢማሙ ቡኻሪና ሙስሊም ዘግበውታል። አረዱ ውድቅ ማለት ምን ማለት ነው? ገይረ መቅቡል አላህ አይቀበለውም ማለት ነው። ቢድዓ አላህ ካለመቀበሉም አልፎ ቅጣትም አለው። በቃ አላህ አልተቀበለውም ብቻ አይደለም የሚባለው ዲንን እየናደ ስለሆነ ይሄ ሙብተዲ ይሄ በዲን ላይ ፈጠራ አምጪ ዲንን እየናደ የነብዩ ሰለላሁ ዐለይሂ ወሰለም ንጹህ ሱና እያቆሸሸ ስለሆነ ቅጣትም ጭምር አለው ማለት ነው። እዚህ ጋር አልሰሩትም ሲባል መቼ ከለከሉ የሚሉ ሰዎች ደግሞ አሉ። ነብዩ ሰለላሁ ዐለይሂ ወሰለም ለምሳሌ መውሊድን አልሰሩትም ስትላቸው ታዲያ መውሊድን መቼ ከለከሉ ይላሉ። አሁን በእነሱ ቤት መሟገቻ ማግኘታቸው ነው። መልሱ ይሄን ይመስላል። ሌላኛው ሐዲስ ደግሞ ምንም ይላል? መን አሚለ አመለን ስራን የሰራ ሰው አሉ ነብዩ ሰለላሁ ዐለይሂ ወሰለም ለይሰ ዐለይሂ አምሩና የኛ ትዕዛዝ የሌለበትን ስራ የሰራ ሰው ፈሁወ ረድ ተቀባይነት የለውም ውድቅ ነው ያ ስራው አሉ። ከዚህ ምን እናያለን? እስክንከለከል አንጠብቅም። ኢባዳ አስሉ ክልከላ ነው። ኢባዳ መሰረቱ ክልከላ ነው። አላህና መልእክተኛው የፈቀዱትን ያዘዙትን ብቻ እንጂ የምንሰራው እኛ ከመሬት ተነስተን አንሰራም። ለምሳሌ ሰላት ምንሰግደው ካላህ ስለታዘዝን ነው አይደለም? ነዓም። በአመት ውስጥ 12 ወሮች አሉ በእስልምና። ከ12 ውስጥ ማለት ነው ሻዕባንን ወይንም አንዱን ወር መርጠን የማንጾመው ለምንድን ነው? የተደነገገው ምን ስለሆነ በረመዳን ብቻ ነው ፈርድ ጾም የተደነገገው ማለት ነው። ስለዚህ ከዚህ ምን አየን? የአላህ ባሪያዎች መን አሚለ አመለን ስራን የሰራ ሰው አሉ ነብዩ ሰለላሁ ዐለይሂ ወሰለም ለይሰ ዐለይሂ አምሩና የኛ ትእዛዝ የሌለባት የሆነን ስራ የሰራ ሰው ፈሁወ ረድ ያ ስራው ተቀባይነት የለውም ውድቅ ነው አሉ። ስለዚህ አልሰሩትም ሲባል መች ከለከሉ እያሉ አልሰሩትም ብለን እኛ ጥያቄ ስንሰጣቸው መች ከለከሉን እያሉ የሚያወሩት ሰዎች ይሄው መች ፈቀዱላችሁ መጀመሪያና ነው የምትሰሩት? ምክንያቱም እሳቸው ምን ብለዋል? የኛ ትእዛዝ የሌለባትን ስራ የሰራ ሰው ስራው ውድቅ ነው። 58ኛ ጥያቄ هل في الإسلام سنة حسنة በእስልምና መልካም ሱና የሚባል ነገር አለን? መልስ ነዓም አዎን አለ። في الإسلام በእስልምና سنة حسنة መልካም ሱና የሚባል ነገር አለ። እውነት ነው። ምንን ይመስል? እንግዲህ እዚህ ጋር የተፈለገው ምንድነው? ቀዳሚነትን የሚያሳይ ነው። ሱናው አለ። ያችን የሞተች ሱና ምን ማድረግ? ቀስቅሶ ሀይ ማድረግ። መልካም ሱና የተባለውም ለዛ ነው። ሐዲስም የመጣበት መልካምን ሱና የሰራ ሰው የሚል ነው። ኢንሻአላህ ሐዲሱን እናነበዋለን። ስለዚህ መልካም ሱና የሚባል አለ። ለምሳሌ የሞተች ሱና በቀዳሚነት ያንን ነገር ገንዘብ በመስጠትም መጀመርን ይመስል። ይሄ ሐዲስ አሁን የምናነባው ሐዲስ ረሱል ሰለላሁ ዐለይሂ ወሰለም ስለተቸገሩ ሰዎች ተነገራቸው። ዋዕዝ ወይንም ምክር እየሰጡ ምስኪኖችን መርዳት እንዳለባቸው ሶሃባዎችን ሲያስተምሩ በዛ ሰዓት ምን ተከሰተ? ከሶሃባዎች አንዱ በቃ በዛ ያለ ስጦታን ይዞ መጣ። በቃ እሱን ሲያዩ ሌሎች ተነስተው ምን አደረጉ? መስጠት ጀመሩ ማለት ነው። ይሄ ሰው ምን አደረገ ማለት ነው? ሰደቃ ከዛ ቀን በፊትም ነበር። ያን ሰደቃ ግን ያኔ በወቅቱ ለሰጡት ሰዎች በጣም ቀሰቀሳቸውና በደንብ እንዲሰጡ አደረጋቸው። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ወቃለ ሰለላሁ ዐለይሂ ወሰለም፣ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ መን ሰነ ፊል ኢስላሚ ሱነቱን ሐሰና፣ በእስልምና መልካም ሱናን የሰራ ሰው አሉ፣ ፈለሁ አጅሩሃ፣ ለሱ እኮ ምንዳዋ ሂሳቧ አለው ለዛ ሰውዬ ማለት ነው። መልካም ሱናን የሰራ ሰው። ወአጅሩ አሁንም ደግሞ ለራሱ ብቻ ሳይሆን መን አሚለ ቢሃ ሚን ባዕዲሂ፣ ከሱ በኋላ ሰዎች ቢሰሩት ደግሞ የነሱም አጅር አለው። ሚን ገይሪ አን የንቁሰ ሚን ኡጁሪሂም ሸይኡን፣ ከነሱ አጅር ላይ ምንም ነገር ሳይቀነስ ለነሱም አጅራቸው እንዳለ ሆኖ ይሄ ቀስቃሹ ሰውዬ፣ ይሄ የሞተችን ሱና ሐይ ያደረገው ሰውዬ ለራሱም አጅር ያገኛል፣ የነሱንም አጅር ደግሞ ያገኛል ማለት ነው። ረዋሁል ቡኻሪ፣ ኢማሙ ቡኻሪ ዘግበውታል። 59ኛ ጥያቄ፣ መታ የንተሲሩል ሙስሊሙን፣ ሙስሊሞች መቼ ነው እርዳታ የሚያገኙት? ጥሩ ጥያቄ ነው። ኪታቡ እንግዲህ አመጣጡን እንየው። ስለ እምነት፣ ስለ ተውሂድ፣ ስለምን ተነገረ። ከዛስ አፍራሽ ስለሆኑት ስለነ ሽርክ፣ ስለነ ቢድዓ ተነገረ። አሁን ደግሞ ምን ሊደረግ ነው? ኡማው እንደምናየው ዓለም ላይ አላህ ካዘነላቸው ድል ላይ ከመሆን ወደኋላ የማይወገዱ የኔ ኡመቶች ጭፍራዎች አሉ ካሏቸው ጥቂቶች በስተቀር ዓለም الإስላም ዛሬ ከባድ መከራ ውስጥ ወድቋል። የጠላት መጫወቻ ሆኗል። ውርደት ውስጥ ውድቀት ውስጥ ገብቷል። ከዚህ ውርደት ለመነሳት ግማሹ እንደ ኢኽዋን አልሙስሊሚን አይነቱ ደግሞ የጥመት የፖለቲካ ፓርቲ ምን ያደርጋል? ስልጣን ነው መያዝ ያለብን እስልምናን የበላይ ለማድረግ ብለው መሳሪያ ካላቸው ባለስልጣናት ጋር ወይንም ደግሞ የስልጣን ባለቤቶች ጋር ፍጥጫ በመፍጠር ሙስሊሙን ከዕለት ዕለት መሳሪያ በያዙት ኃይሎች እያስጨፈጨፉት ይገኛሉ። ይሄ ግን 124,000 ነብይ አላህ ሲልክ አንዱንም ነብይ ስልጣን በመያዝ ላይ አላከው። ህዝብን ያስተምራል። ነብዩ ሰለላሁ ዐለይሂ ወሰለም እንዲያው ለእያንዳንዱ ንጉስ ለፋርሱም፣ ለሮሙም፣ ለሌላውም መልእክት ሲልኩ ምንድነው ያሉት? አስሊም ተስለም፣ በቃ ንጉሱ እንዲሰልም ነው የሚፈለገው። ስለዚህ መታ የንተሲሩል ሙስሊሙን፣ ሙስሊሞች መቼ ነው ድል የሚያገኙት? መልስ የንተሲሩል ሙስሊሙን፣ ሙስሊሞች እኮ ድል ያገኛሉ መቼ? ኢዛ ረጀዑ፣ የተመለሱ ጊዜ መመለስ አለባቸው። አሁን ርቀዋል አብዛኛዎቹ። ኢላ ተጥቢቂ፣ አጥብቀው በመያዝ ላይ ኪታቢ ረቢሂም፣ የጌታቸውን ኪታብ ቁርአንን አጥብቀው በመያዝ መልእክቱን በመተግበር ላይ እረ እንደው በማንበብም ላይ ጭምር። ዛሬ ቁርአን ተትቶ ነሺዳ እየተባለ ፊልም እየተባለ ቃና እየተባለ ደግሞ ቅንቅን የበላው ይመስል ሰውየው ህይወቱን ማባከን፣ ዘፈን መስማት። ስለዚህ ወደ ቁርአን ወደ ጌታቸው ቁርአን በመስማትም በመቅራትም በማስተማርም በመተግበርም ወደሱ ኪታብ ሊመለሱ ይገባቸዋል። ወሱነቲ ነቢይሂም ሰለላሁ ዐለይሂ ወሰለም፣ አላህ ደግሞ መልእክተኛ አድርጎ የላካቸውን የውዱን ነቢይ ሱና አጥብቀው ሊይዙ ይገባል። ወአኸዙ የያዙ ጊዜ ቢነሽሪ ተውሂድ፣ ተውሂድን ባስፋፉ ጊዜ። ዛሬ አይደለም ተውሂድን ሊያስፋፉ የሽርክ መንዙማ ባይ ለምሳሌ ቻናል ላይ ይቀርባል። አገራችን ኢትዮጵያ ላይ አለ የሚባል አንድ ሚዲያ አለ። እንዲህ አይነቱን ሰው በዛ ቻናል ያስተዋውቃሉ። ሰውየው ግን ምንድነው የሽርክ መንዙማ ባይ ማለት ነው። ኢና ሊላሂ ወኢና ኢለይሂ ራጂዑን። ስለዚህ ወአኽዙ ቢነሽሪ ተውሂድ፣ ተውሂድን በማስፋፋት ላይ በቆሙ ጊዜ፣ ተውሂድን ባስፋፉ ጊዜ፣ ወሐዘሩ ሚነ ሽርክ፣ ከሽርክ ባስጠነቀቁ ጊዜ። ዛሬ አይደለም ከሽርክ የሚያስጠነቅቁ አገራችን ላይ ሽርክ ከሚሰሩ ሰዎች ጋር አንድ ነን እያሉ እየሄዱ ፎቶ የሚነሱ ባለጌዎች አሉ። አላ እኽቲላፊ መዛሂሪ፣ ይሄ ሽርክ የተባለው ደግሞ ብዙ አይነት ነው። ሁሉንም በተለያየ አይነቱ ሁሉንም ምን ማድረግ ማስጠንቀቅ። አህባሽን ተቃውሞ ሱፊዮች የሚሰሩትን ሽርክ ዝም ማለት ይሄ ነውር ነው። ላላህ ብሎ ሳይሆን ሌላ የኩርሲ ግጭት ነው ይሄ። አህባሽን ይቃወማል ሰውየው እዚህ ጋር አህባሾች እንዲያርገው አህባሾች ሽርክ ይሰራሉ፣ መርሃባ። ልክ እዚህ ጋር ሱፊያው ሲሰራው ደግሞ ሱፊዮች አባቶቻችን ናቸው፣ ሱፊ ሲንና ሷድ አይለዩንም፣ ኢላ አኺሪል ከላም መውሊድ አይለያየንም። ይሄ ሁሉ ቆሻሻና የከረፋ ንግግር ነው ማለት ነው። ሙስሊሞች በሱና ላይ እንጂ አንድ የሚሆኑት በቢድዓ ላይ አበደን አንድ ሊሆኑ አይችሉም። እውነት ለኡማው ከታሰበ ማለት ነው። ወአአዱ ሊአዕዳኢሂም ለጠላቶቻቸው ደግሞ በተዘጋጁላቸው ጊዜ፣ መስተጣዑ ሚን ቁዋ ከኃይል በኩል ለጠላቶቻቸው በተዘጋጁ ጊዜ፣ እንዲህ በሆነ ጊዜ አላሁ ስብሓነሁ ወተዓላ ምን ያደርጋል? ይረዳቸዋል ማለት ነው። ሁለት ነገር ማወቅ አለብን እዚህ ጋር። አንደኛ የአላህ እዝነት እንደምታዩት ካፊሩንም ሙስሊሙንም ሱንዩንም ሙብተዲዩንም ፋሲቁንም ሷሊሁንም ጧሊሁንም ሁሉንም ምን ያደረገ ነው? ያካተተ ነው። አማ ነስር ድል የተባለውስ ጉዳይ እነማንን ብቻ ነው የሚይዘው? ውድ የአላህ ባሪያዎችን ብቻ ነው የሚይዘው ማለት ነው። ድል ከሸርጥ ጋር ነው፣ ከመስፈርት ጋር ነው የተቀመጠው። ቃለ አላሁ ተዓላ ላቅ ያለው አላሁ ስብሓነሁ ወተዓላ እንዲህ ይላል፣ ያ አዩሃ አለዚነ አመኑ እናንተ ያመናችሁ ሰዎች ሆይ ኢን ተንሱሩላህ የአላህን ህግጋት ብትከተሉ አጥብቃችሁ ብትይዙ የንሱርኩም አላህ ይረዳችኋል፣ ወዩሰቢት አቅዳመኩም እግሮቻችሁንም ደግሞ ያጸናላችኋል። ወቃለ አይደን አሁንም አላሁ ስብሓነሁ ወተዓላ እንዲህ አለ፣ ወዐደ አላሁ አለዚነ አመኑ ሚንኩም ወዐሚሉ ሷሊሓት ቃል እኮ ገብቷል፣ አላህ የተስፋን ቃል ሰጥቷል። ለነማ አለዚነ አመኑ ሚንኩም ከእናንተ ውስጥ ያመኑ የሆኑትን፣ ወዐሚሉ ሷሊሓት አምነው ደግሞ መልካሞች የሰሩ የሆኑትን፣ ለየስተኽሊፈነሁም ፊል አርድ ከመስተኽለፈ አለዚነ ሚን ቀብሊሂም እነዚያ ከእናንተ በፊት የነበሩትን በምድር ላይ እንደተካ በእርግጥ ሊተካቸው፣ ወለዩመኪነነ ለሁም ዲነሁም አለዚ እርተዳ ለሁም ያንን የወደደላቸውን ሃይማኖታቸውን ደግሞ ሊያደላድልላቸው፣ ወለዩበድለነሁም ሚን ባዕዲ ኸውፊሂም አምና ከፍርሃታቸው በኋላ ደግሞ ጸጥታ ሊለውጥላቸው። አሁን ሸርጡ መጣ። ምንድነው መስፈርቱ? ይሄን ሁሉ ለማግኘት ያዕቡዱነኒ ላ ዩሽሪኩነ ቢ ሸይአ ሸርጡ ይሄ ነው። በእኔ ምንንም የማያጋሩ ሆነው ይገዙኝ አለ። ዛሬ እኮ ማለት ነው መስጂድ በር ላይ ምን ሲሸጥ እያየን ነው? ኢና ሊላሂ ወኢና ኢለይሂ ራጂዑን። የሽርክ መንዙማ፣ የሽርክ ኪታብ፣ የጥንቆላ የሼህ ሁሴን ጅብሪል ትንቢት እየተባለ የነገን የሚያውቀው አላህ ብቻ ሆኖ ሳለ ከሚስጥሩ ከነገ እውቀት ደግሞ ያሳወቀው ለማን ብቻ? ከመልእክተኞቹ ለፈለገው ብቻ ሆኖ ሲያበቃ መልእክተኛ ያልሆኑ ማንነታቸው ማይታወቅ ገና ያላህ ፍርድ ያልተሰጠባቸውን ሰው እንዲህ ብለው ተናግረዋል እንቀበላለን የመሳሰለውን እያሉ የሚከተሉ ሰዎች አሉ። ስለዚህ ወደ ትክክለኛው ሱና ወደ ትክክለኛው ተውሂድ እስካልተመለስን ድረስ ሽርክና ቢድዓን በስነ ስርዓቱ እስካልተቃወምን ድረስ አላሁ ስብሓነሁ ወተዓላ ድልን አይሰጠንም። ስለዚህ የአላህ ባሪያዎች ሆይ ነፍሴንም እናንተንም ተውሂድና ሱና ላይ አላህ ይሰበስበን ዘንድ ከሽርክና ከቢድዓ ያርቀን ዘንድ እለምነዋለሁ። አላህ ሆይ መጨረሻችንን አሳምርልን። አላህ ሆይ መጨረሻችንን አሳምርልን። አላህ ሆይ መጨረሻችንን አሳምርልን። ኢኽላስ ስጠን፣ እውቀት ጨምርልን። ከቀብር ቅጣት ከጀሃነም አሳማሚ ቅጣት ጠብቀን፣ ከንፍቅና ከሸክ ከሽርክ አንተው ጠብቀን። ለመልካም ስብዕና ለመልካም ጸባይ የተገራን አድርገን። አንተ ካልመራህን የሚመራን የለም። ጌታችን ሆይ ነፍሶቻችንን በድለናል፣ ማረን። አንተ ባትምረን ባታዝንልን ከከሳሪዎች እንሆናለን። ያ አርሐመ ራሂሚን። የአላህ ባሪያዎች ሆይ የዛሬው ትምህርት በዚህ ያበቃል። በሚቀጥለው ትምህርት በአላህ ፍቃድ እንገናኛለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ።